ሰላም ጤና ይስጥልኝ። እንዴት ናችሁልኝ? ውድ ቤተሰቦቼ እንዴት ናችሁ? ውድ የቻናሌ ቤተሰቦች አብርሽና ሩታዬ እንኳን ደስ አላችሁ። ቅዳሜ ዕለት በነበረው game አሸናፊ ሆነዋል። በጣም ደስ ብሎኛል። ይችን ትንሽ ልናገር ብዬ ነው። ደስ ብሎኛል። ሌላው ደግሞ ዛሬ በጣም የመጣሁበት ርዕስ ምን መሰላችሁ? ሩታና አብርሽ ያው አዲስ አበባ ነው የሚኖሩት እና ፍቅር እንግዲህ ሁላችንም እንደምናውቀው የአብርሃም የበፊት ፍቅረኛው ነች። እስኪ እናንተ ብትሆኑ ማለት ነው የበፊት ፍቅረኛችሁ እውነት እናንተ ታረጉታላችሁ? ከበፊት ፍቅረኛችሁ ጋራ ጓደኝነት ትጀምራላችሁ እንደ አዲስ? የአሁኗ ፍቅረኛችሁ ከበፊት ፍቅረኛችሁ ጋራ ብታስታርቃችሁ እንዲሁ ለጓደኝነት ማለት ነው እውነት best friend መሆን ትችላላችሁ? እስኪ ንገሩኝ፣ ሀሳባችሁን comment ላይ አስቀምጡልኝ። ለማንኛውም እዚህ ቤት ግን ምን እየተካሄደ እንደሆነ ምንም አልገባኝም። እዚህ ቀደም ፍቅርና አብርሽን አስታረቀች፣ ደስ ይላል። እንኳን አስታረቀቻቸው። አንድ አካባቢ የሚኖሩ አብሮ አደግ የሰፈር አብሮ አደጎች የሰፈር ልጆች ናቸው። ደስ ይላል። ግን ደግሞ በጣም ተቀራረቡብኝ። ይሄ ነገር ምንድን ነው? በጣም ማለት ነው። እና እንግዲህ ትላንትና ፍቅር ከፈዋድ ጋር የት ሄዳለች? አዲስ አበባ አብርሽ ጋር ሄዳለች። እነሱ ጋር አርፈዋል። ያው እነሱ አዲስ አበባ ሄዱ። እዛ እንደሄዱ ሲነግሯቸው ግን ያው ለሆቴል ከምታወጡ እኛ እያለን ብለው እነሱ ጋር ጋብዘዋቸው እነሱ ጋር አርፈዋል ማለት ነው። እና ምን ይመስላችኋል? ይሄ ነገር ትንሽ ያስፈራል። ምክንያቱም የበፊት ፍቅረኛሞች ስለሆኑ ማለት ነው። በእርግጥ ነገሮችን ዘግተው ጨርሰው ሁለቱም የራሳቸውን life፣ በተለይ አብርሽ የራሱን life ጀምሯል ማለት ነው። ሁላችንም እንደምናውቀው ከሩታ ጋር ሌላ አዲስ ፍቅር ህይወት ጀምሮ እየኖረ ነው። ፍቅር እንኳ እንደዛ አይነት ነገር ውስጥ እስካሁን አላየንም። እንግዲህ ከካሜራ ውጭ ወይም በህይወቷ ሊኖር ይችላል አናቅም። ሚዲያ ላይ ግን እስካሁን ፍቅረኛ ይዛ አልመጣችም ማለት ነው፣ አናቅም። ስለዚህ የላትም ብለን ነው የምንገምተው። እና አዲስ አበባ መታለች። ይሄ ነገር እንደ ቆይቶ ፍቅሩ እንዳያገረሽባት እየፈራሁኝ ነው። እሷም በእርግጥ ተናግራለች። እዚህ ቀደም ለሩታ ምን ብላታለች? አትስጊ፣ እኔና አብርሽ እንደገና የበፊቱ ፍቅር አገርሽቶባቸው አብረው ይሆናሉ ብለሽ ምናምን እንዳታስቢ፣ ምንም ነገር በመካከላችን ድጋሚ አይፈጠርም ብላ ልክ እኔ እንዳሰብኩት የእሷንም ጥርጣሬ ነግራታለች። ግን ቢሆንም ትንሽ ያስፈራል፣ አደጋ አለው። Anyway ግን በጣም ደስ ይላል። ብቻ የቡታጅራ ልጆች የስራ ሰዎች ጎበዞች ናቸው። በዛ ላይ ደግሞ እርስ በርሳቸው ይደጋገፋሉ። አንዱን አንዱ ያነሳል እና ቅናት የለም። ለዛ ነው መሰለኝ በጣም ጎበዞች ናቸው። ሁሉም ብታዩ አድገዋል። አንዱ አንዱን ያነሳል። አንዱ ለአንዱ ምቀኛ አይደለም። በጣም ይረዳዳሉ። እና አሁን አብርሽና ሩታዬ ከዛ አካባቢ ትንሽ ጎላ ብለው በምንም በዩቱብ ደረጃ ጎበዞች ናቸው። ስለዚህ ሁሉንም እየሄዱ እንትን ይላሉ ማለት እነሱ ያሉበት ቦታ ላይ ብዙ ተቀባይነት እንዳላቸው ስለሚያውቁ ሄደው ሌሎቹንም ይጎበኛሉ። በሌሎችም እንደዚህ subscribe ኣቸው እንዲጨምር ሄደው ያያሉና ይሄ በጣም ደስ የሚል ነገር ነው፣ መልካምነትም ነው። ቀጥሉበት። ከዛ ውጭ ግን ዛሬ ደግሞ ባበደ ቪዲዮ መጥተዋል። በፍቅር ቤት ነው ዛሬ የሚመጡት። ትላንትና በነ እሩታ ቤት ነበር የተቀበሏቸው። ያው ሀገራችን አሁን ክረምት ነው አይደለ? ክረምት ነው። ጃኬት ምናምን ለብሰው ክረምት የክረምት ሰው መስለው መጥተዋል። ምን ይዘውልን እንደመጡ እንግዲህ ማታ በጉጉት ነው የምንጠብቀው እና በጣም ደስ ብሎናል። ቀጥሉበት። እንደዚህ አይነት መልካምነት ሁላችንም ልብ ላይ ሊኖር ይገባል ባይ ነኝ። የሆነን ሰው ከተውኖ በኋላ ዓይንህን ላፈር ዓይንህን ላፈር ከመባባል ተከባብሮ ተዋዶ ልክ እንደነዚህ ልጆች መኖር ይቻላል። በቃ ህይወት ይቀጥላል በሚለው ማለት ነው። እና በጣም ደስ ብሎኛል። በርቱልን። እኛ ለዚህ ነው በጣም የምንወዳችሁም። ምቀኝነት የለም። እርስ በርሳችሁ ተከባብራችሁ ተዋዳችሁ ስለምትኖሩ ነው። በርቱ። ይሄ ነገራችሁ በደንብ እንድታጎሉት እንድታሰፉት ለሁሉም ሰው እንፈልጋለን። እንወዳችኋለን። በርቱልን። በዚሁ ቀጥሉ። መልካም ቀን ቤተሰቦቼ። Bye bye።